ዓለማችን የጠፋች ዓለም ሆናለች ወገኖቼ። ሂትለር ከ6 ሚሊዮን የሚበልጥ ሕዝብ በዘረኝነትና በጥላቻ ተሞልቶ ሲፈጅ ትክክል የሰራ መሰለው እንጂ ጥፋት አልመሰለውም። እስራኤላውያን ዛሬም የሂትለርን ደም አፍሳሾች ከመላው ዓለም ከተደበቁበት እያሰሱ ለፍርድ እያቀረቡ ይቀጣሉ። በወዲህ ደግሞ የኢትዮጵያ ሕዝብ በዘሩ፣ በሃይማኖቱ፣ በኢትዮጵያዊነት አቋሙ ሲጨፈጨፍ አንዳች ተቃውሞ አላሰሙም። እግዚአብሔር የተከላቸው ሁሉ ጸኑ። ሁሉም እንደሚያውቀው በኢትዮጵያ ውስጥ ያለው ጥፋት፣ የዘር ፍጅት አድማሱን አስፍቶ መላውን አገሪቱን ለከፋ መከራ ዳረገ። ትላንት ወያኔ ትግሬዎችን ብቻ በማንገስ የተቀረውን ሕዝብ ሁለተኛ ዜጋ አድርጎ ለ27 ዓመታት የእግዚአብሔርን ድሃ ሁሉ አስጨነቀ፣ ጎዳ። የእሱ ውላጅ የሆነው የዛሬው ቆዳ ቀያሪው ሁለተኛው ኢህአዴግ ከበፊቱ የከፋ አውሬ ሆኖ ብቅ አለ። ተዋሕዶ ኦርቶዶክስን የማጥፋት ዘመቻ ታይቶም ተሰምቶም በማይታወቅ ሁኔታ እየተከናወነ ይገኛል። ተዋሕዶ እምነትን ያጸኑና የኖሩበት በሰንደቋ የሚታመኑ በኢትዮጵያዊነታቸው የጸኑ ሁሉ ኢላማ ተደርገው በመላው አገሪቱ መንግስት ተብዬ በሚያቀናብረው ዘመቻ እያለቁ ይገኛሉ። ይህ መንግስት ማን ነው ብለህ ለማትጠይቅ ጅል ትውልድ ያው እንደሰማኸው ጅል ጅላጅል እያለ ይሳለቅብሃል። ትዕቢት፣ ንቀት ገንዘቡ መሆናቸውን ላልተረዳህ ቢያፌዝብህ የሚገባህ ነው። ለፍርፋሪ የምትኖር ውርደትን ባርነትን መሸከም የማይከብድ ሰው ከመሆን ይልቅ እንደ ሰውም ከመኖር ይልቅ እንደ እንስሳይቱ አህያ የምትጫን አጋሰስ ከሆንክ ወደህ ለሆንከው እኛ አይገደንም። መጥፋትህ መጠረግህ ለምድሪቱ እረፍት እንጂ ምን ጉዳት አለው? አሁን የዘራኸውን ታጭዳለህ። ይህ ዛሬ መንግስቴ ብለህ የምትጠራው የኢትዮጵያ ሁለተኛ የጥፋት ገዢ ከበፊቱ ገዢ ከወያኔ ከወንድሙ በሴራው በጭካኔው የሚብስ መሆኑን አንተው በተግባር አይተሃል። በተለይ በምዕራብ የአገሪቱ ክልል ያሉ አማራ የሆኑ፣ ተዋሕዶ ክርስቲያን የሆኑ፣ እስላምም የሆኑ ሁሉ በዘራቸው አማራ በመሆናቸው ብቻ ተለይተው ልጅ፣ ሕፃን፣ ሽማግሌ፣ ጎልማሳ፣ ሴት፣ አሮጊት ሳይሉ እየገደሉ፣ እያረዱ፣ እያቃጠሉ ይገኛሉ። ሰው ሳይሆን አውሬነትን የተላበሱ የሌላ ዓለም ፍጡር ይመስላሉ። በእግዚአብሔር አምሳል የተፈጠረ ሰው ይህንን ያደርጋል ተብሎ አይታሰብምና በተደጋጋሚ ሸኔ ፈጸመው ሲባል የነበረው ተደጋጋሚ ጭፍጨፋ ራሱ የመንግስት አካል የሆነው የኦሮሚያ ክልል ልዩ ኃይል ተቀላቅሎበት ራሱ ጨፍጫፊ ሆኗል። መከላከያውም ሲላክ እሱም በተመሳሳይ የልዩ ኃይሉና የሸኔው ደጋፊ ሆኖ ተገኝቷል። ለዚህ መሸፋፈን የማይቻል እውነት ሆኗል። በጥቅሉ ራሱ መንግስት ተብዬው ጭፍጨፋው እንዲቀጥል የፈቀደና በአፈጻጸሙ እየተደሰተበት ያለ ሆኖ ይታያል። በዚህ ድርጊት አንድም የመንግስት አካል ድርጅትም ዓለም አቀፍ ተቋምም ውግዘት አልሰነዘረም። ራሱ መንግስት የማስመሰል የሚጨፈጭፈውን ህዝብ የመታደግ ሙከራ አላደረገም። የውጭዎቹም የራሳቸው ስውር የጥፋት እጃቸው ስለሆነ ፕሮግራማቸው ሁሉ በአግባቡ በተከሉት ወኪላቸው በሆነው መንግስት የሚፈጸምላቸው ስለሆነ በስውር ሲደሰቱ፣ በይፋ ደግሞ ያሉት የለም። በእርግጥ በመጠኑ የዜና ሽፋን እንዲሰጠው በማድረግ ለሰው አሳቢ ለመምሰል ሞክረዋል። የወከሉት መንግስት ማንም ያልመረጠው ራሳቸው በደገፉት የማታለያ ምርጫ የተተከለ ወኪላቸው በመሆኑ ተደስተውበታል። በኢትዮጵያዊነት ስም እየማለ ኢትዮጵያዊነትንና ኢትዮጵያን የማፍረስ ፕሮጀክትን በእቅድና በስልት እየመራ ይገኛል። የኢትዮጵያ ተዋሕዶ ኦርቶዶክስ ቤተክርስቲያን በምዕመኑና በቤተክርስቲያን ላይ ለደረሰው ውድመትና ጥፋት የወሰደችው አንዳች የተጨበጠ እርምጃ የለም። ካለው መንግስት ጋርና እንዲሁም በየስፍራው በተከለቻቸው ዘረኞች፣ ተሐድሶች፣ መናፍቆች፣ ካቶሊኮች፣ ካድሬዎች፣ ደህንነቶች መንግስታዊ ድጋፍንና በጋራ መስራትን ተግባራዊ አድርጋለች። መንግስት የሚያወጣውን ፖሊሲ ቀድማ ለማስፈጸም የምትተጋ ሆናለች። የኮቪድን ክትባት ጳጳሳቶቿ ቀድመው በመከተብ የማን አገልጋይ እንደሆነች በተግባር አረጋግጣለች። በዚህ ብቻ አልቆመችም። ከዓለም አቀፍ የክርስትና እምነቶች ህብረት ጋርም የአመራር አባልና ዋነኛ ተሳታፊ ስትሆን እዚህ በአገር ውስጥ ደግሞ የሃይማኖቶች ህብረት ምክር ቤት ዋነኛ ሰብሳቢ ከሆነች ቆየች።
በዚህ ውስጥ እነማን ይሳተፋሉ ብንል ካቶሊኩ፣ መናፍቁ፣ እስላሙ ሁሉ ናቸው። ቤተ ክርስቲያንና የአባቶቻችንን ድንበር አፍርሰው ጨርሰዋል። የካቶሊክ ኮሌጅ በካቶሊኮች አጠራር ትሪኒቲ ዩኒቨርሲቲ ብለው ሰይመዋል። ዛሬ የወደቅንበት ከፈጠረን አምላክ ጋር ፍጹም የተጋጨንበት ወቅት ላይ ደርሰናል። ቤቱንም ተዋሕዶ ኦርቶዶክስ እምነታችን ቤተ ክርስቲያናችንም በስልት አንዳንዴም በግልጽ እንድትፈርስ ፍጹም ከእምነት እንድትወጣ ተደርጓል። የንግድ ቤት ገንዘብ መሰብሰቢያ ሆናለችም። ዓለማችን የጠፋች ዓለም ሆናለች ወገኖቼ። ሂትለር ከ6 ሚሊዮን የሚበልጥ ሕዝብ በዘረኝነትና በጥላቻ ተሞልቶ ሲፈጅ ትክክል የሰራ መሰለው እንጂ ጥፋት አልመሰለውም። እስራኤላውያን ዛሬም የሂትለርን ደም አፍሳሾች ከመላው ዓለም ከተደበቁበት እያሰሱ ለፍርድ እያቀረቡ ይቀጣሉ። በወዲህ ደግሞ የኢትዮጵያ ሕዝብ በዘሩ፣ በሃይማኖቱ፣ በኢትዮጵያዊነት አቋሙ ሲጨፈጨፍ አንዳች ተቃውሞ አላሰሙም። እንዲያውም ከነ አሜሪካ፣ ከነ እንግሊዝ፣ ከነ አውሮፓ፣ ከአረብ ኤሜሬትስ፣ ከሳውዲ አረቢያ፣ ከቱርክ፣ ከቻይናና ከሌሎች ጋር ተመሳሳይ አቋም ይዘው ይህንን ጭራቅ መንግስት ይደግፋሉ። ኖቤል ሸላሚዎች መንግስታት ለእቅዳቸው መፈጸም የኢትዮጵያን ጠቅላይ ሚኒስትር ምን ያህል እንደሚተጉ ገና ስልጣናቸውን ሲጨብጡና ሳያረጋጉ ያውቁ ስለነበሩና በዲያብሎስ ጽሕፈት ቤት የተመከሩ የማሉ በደም የተጠመቁ አድርገው ስለላኩ የተላኩበትን እንደሚፈጽሙ ይተማመኑባቸው ነበር። እሳቸውም የተላኩበትን በትክክል እየፈጸሙ ይገኛሉ። በኢትዮጵያ ሕዝብ ላይ፣ በተዋህዶ እምነታችን ላይ፣ በሰንደቋ ላይ፣ በተለይም በኢትዮጵያዊነት ላይ ከፍተኛውን ወንጀልና የከፋ ኃጢአት ፈጽመዋል። ኢትዮጵያዊነትን፣ ተዋህዶ እምነትን፣ አረንጓዴ ቢጫ ቀዩን ሰንደቅ ለምን በልብህም በመታመንም ለምን ይህን ጨበጥክ መሞት አለብህ ብሎ በሰላም የሚኖርን ደክሞ ወጥቶ ወርዶ የሚኖርን ድሃ መፍጀት ሰይጣን ሆኖ ለሰይጣን የደም ግብር ከማቅረብ የተለየ ምን ዓላማ አለው? በልቡም በሐሳቡም ኢትዮጵያዊነትን ባተመ ሕዝብ ላይ የማያቋርጥ ፍጅት፣ እልቂት እንዲነግስ አድርገዋል። በኢትዮጵያዊነትም ስም እየማሉ በተግባሩ በከፋ ጥፋቱ ቀጥለውበታል። የአሁኑ የኢትዮጵያ መንግስት ከቀድሞ የወያኔ መንግስት የከፋውን የጥፋት ምግባር በአጭር ጊዜ ፈጽሞታል። ደም በማፍሰስና የከፋ ዘረኝነትን በመትከል ሪኮርዱን ሁሉ የሰበረ ሆኗል። ፍጅትን በመላው አገሪቱ አንግሷል። በሁሉም የአገሪቱ የአስተዳደር፣ የኢኮኖሚያዊ፣ የጸጥታ፣ የመከላከያ፣ የፍትህ፣ የማህበራዊ አደረጃጀት ሁሉ ሙሉ በሙሉ የኦሮሞ ተወላጅ ብቻ እንዲነግስ እንዲሾም ተደርጓል። ስለዚህ አሁን እየደረሰ ላለው ፍጅትና የኢትዮጵያዊ ደም መፍሰስ ይህን ፈጻሚ የሆነውን መንግስት እየደገፉ ያሉት ተረኛ ነን ባዮች ኃላፊነቱን እንዲሸከሙት ሆኗል። በአብርሃሙ ስላሴ ተወስኖ ኢትዮጵያ በዜግነት ባቀፈቻቸው የዛሬ ትውልዶች ላይ ተፈጻሚ ይሆን ዘንድ የታዘዘው ውሳኔ፣ ትዕዛዝና እንዲሁም አፈጻጸሙ ኢትዮጵያና አሁን ያለው አለቃና ምንዝሮች ማንነትና በቅጣት ውሳኔውና ትዕዛዙ አፈጻጸሙ የሚተገበርባቸው ብርቱ ቅጣት። የኦሮሚያ ክልል ጠቅላይ ሚኒስትሩ ከዚሁ ክልል ከኦህዴድ ምክር ቤት ተመርጠው የመጡ ወያኔ በኢህአዴግ ምርጫ ስም በአሜሪካና እንግሊዝ የስውር ማህበራቱ ትዕዛዝ ስልጣን እንዲረከቡ እንዲጨብጡ ሲደረጉ ታቅዶና ታስቦበት የተደረገ የኢትዮጵያን ሕዝብ በማያባራ የዘር ፍጅት ውስጥ እንዲወድቅ ይህንንም በኢትዮጵያዊነት ስም እየማሉ እንዲያስፈጽሙ በእነ አሜሪካ፣ እንግሊዝ፣ ቻይና፣ ጀርመን፣ ቱርክ፣ ሳውዲ አረቢያ፣ አረብ ኤሚሬትስ ሁለገብ ቀጥተኛ ድጋፍ እንዲደረግላቸው በስውር የዲያብሎስ ማህበሩ የታዘዘ እየተፈጸመ ያለ ጥፋት ነው። አስፈጻሚውም ጠቅላይ ሚኒስትሩ ናቸው። በተዋረድ በየቁልፍ ቦታ ከፍተኛ አገልግሎት የሚሰጡ ሁሉ በእነ አሜሪካና እንግሊዝ የተመለመሉ የሰለጠኑ የስውር ማህበሩ ግልገል አገልጋዮች ናቸው። በቀደሙት መልእክቶች በተለይ በመልእክት 5 እንደተገለጸው በኢትዮጵያ ጉዳይ ኢትዮጵያን በተመለከተ አጀንዳ ሁሉ መላው ዓለም አገራት እከሌ ከእከሌ ሳይለይ ሁሉም ለጥፋቷ አቋማቸው አንድ ነው። ትንንሾቹም አገሮች ትልልቆቹም አገሮች ለኢትዮጵያ ጥፋት በስውር ማህበሩ ሲታዘዙ የሚሰማሩ የዘንዶው የቀደመው እባብ የሐሰተኛው ነቢይ ጩሎዎች አቤት ወዴት ልሂድ የሚሉ ተላላኪዎች ናቸው። ለምን ሁሉም በኢትዮጵያ ጉዳይ አንድ ናቸው ያልነው ያለ ምክንያት አይደለም።
ዛሬ ሁሉም ግልጽ ሆኗል። ዓለም ሁሉ ዘመቻው ኢትዮጵያን፣ ተዋህዶ እምነቷን፣ ሰንደቋን ማጥፋት ዋናው ተግባሩ ሆኗል። አሁንም ለምን ብለህ ብትጠይቅ እግዚአብሔር የወደዳት የተከላት ያጸናት እምነት ሀገር ስለሆነች ነው። ዲያብሎስ የእግዚአብሔርን እውነት የጨበጠችውን ኢትዮጵያን ለማጥፋት ዘመቻ ከከፈተ ብዙ ሺህ ዘመን ተቆጥረዋል። ተሳክቶለት ዘመቻው እየሰመረለት የመጣው ከዛሬ 700 ዓመታት ጀምሮ ባቋቋመው ስውር ማህበር አማካኝነት መንግስታትን እየተቆጣጠረ እያዘመተ ለሀገራችን ጥፋት የማያቋርጥ የማጥፋት ስራ በመስራቱ ነው። እንዲያው ድንገት የተፈጠረ ጥላቻ አይደለም። በዲያብሎስ በቀደመው እባብ በዘንዶ በሐሰተኛው ነቢይ የሚመራ እግዚአብሔርን፣ ፈቃዱን፣ ስርዓቱን፣ ሕጉን ለማጥፋት የሚደረግ ረጅም ዘመንን ያስቆጠረ ውጊያ ነው። ኢትዮጵያን ለማጥፋት እግዚአብሔርንና ፈቃዱን፣ ትእዛዙን፣ ቃሉን፣ ሕጉንም ለማጥፋት ምርጫውን፣ ውሳኔውን ለማፍረስ የሚደረግ የዲያብሎስ ትግል ነው። እግዚአብሔርን ፈጣሪን ሁሉን በፈቃዱ የፈጠረንን አምላክ እዋጋለሁ፣ አጠፋዋለሁ፣ ስራውንም ሁሉ ከምድርም ከሰማይም እሽራለሁ፣ ራሴን አነግሳለሁ፣ በሱ ስፍራም እኔ አምላክ እሆናለሁ ብሎ ሲዋጋ ይኖረውና በዚያውም የጥፋት አቋሙ እስካሁን የዘለቀውን ዘንዶውን የቀደመውን እባብ ሐሰተኛውን ነቢይ የምታመልክ ትውልድ ዛሬ ትደበደባለህ። እግዚአብሔርን ተዋግተው ፈቃዱን፣ ትእዛዙን፣ ስርዓቱን አቃለው ንቀው ክደውት ያተረፉ የተሳካላቸውም በምድርም በሰማይም ከፍርዱ አላመለጡም። ሁሉም በእሳቱ ተበልተዋል፣ በሲኦልም ታጉረዋል። ለታላቁ የእሳት ፍርድም ለገሃነም እሳትም ተጠብቀዋል። እንግዲህ መጪውን ፍርዳቸውን እያወቁ ኢትዮጵያን ለማጥፋት ከነጮች፣ ከምዕራባውያን፣ ከኤዥያዎች፣ ከነ ህንድ፣ ከነ ቻይና፣ የአረቡ ዓለም እነ ቱርክ፣ እነ አረብ ኤሚሬትስ፣ እነ ሳውዲ አረቢያ፣ ሌሎችም በቀጥታ ያለምንም መሸፋፈን ኢትዮጵያን የማፍረስ የማጥፋት ተዋህዶ እምነትን ፍጹም ከምድረ ገጽ እናጠፋለን ብለው የቀደመው ወንጀላቸው ግፍና በደላቸው አልበቃቸው ብሎ የኢትዮጵያን ሕዝብም አገሩንም ሊያጠፉ ይኸው እስካሁን በታላቅ የጭካኔ ስምሪት ላይ ናቸው። ቀደም ዕቃቸው መገልገያቸው የነበሩት ወይም ትሮጃን ፈረሶቻቸው ወያኔ ኢህአዴግ ነበር። ፈረስ ናቸውና ሲደክሙባቸው ሌላ ፈረስ ኦህዴድ ኦሮሞማ የሚባል የከፋ የኢትዮጵያ ጥላቻ በልቡ የተከለ ቡድን ቀየሩ። ይህ ቡድን ከወያኔ ጋር በስውር የሚሰራ የውሸት ጠብ ያበቀለ አታላይ የጥፋት ቡድን ነው። ዛሬ ለደረስንበት የሀገራችን ጥፋት ከላይ ከጠቀስናቸው የኢትዮጵያ መሰረታዊ ጠላቶች በመመልመል በመሰልጠን ለፈቃዳቸው ምሎ ተማምሎ በመሰማራት የዛሬው ጠቅላይ ሚኒስቴር ሬኮርድ ሰባሪ ሆነዋል። ከሁሉም የሚደንቀው አለቆቻቸው፣ ጌቶቻቸው ነጮቹ ሁሉም ለዲያብሎስ ግብር አቅራቢዎች ናቸው። ስታዩአቸው ምሁር፣ ሊቅ፣ አዋቂ ይመስሏችኋል። የእነሱ ስልጣን፣ ሀብትና ዝና፣ ጉልበት ሁሉ የሚመነጨው ከሚታመኑበት አጋንንት እንደሆነ በሚገባ የሚያምኑ ናቸው። የታዘዙትንም ሁሉ የሚፈጽሙ ናቸው። ዲያብሎስ ብልጥም ነውና የመጀመሪያ ስራው የገበሩለትን ሁሌም የሚገብሩለት እንዲሁም ማድረግም ዘወትርም ማረጋገጥ ስላለበት በእግዚአብሔር እጅግ የተጠላውን ኃጢአት እንዲፈጽሙ ያደርጋቸዋል። ሁሉም የሀገራችን መሪዎች፣ ባለሀብቶች፣ በዙሪያቸው የተኮለኮሉት አለቃና ምንዝሮች ሁሉም ሰውን በመሰዋት መስዋዕት አድርጉ የተባሉትን ሁሉ መስዋዕት በማድረግ ለዲያብሎስ የእንስሳም የሰውም ደም እንደ በግ የሚሰዉ ናቸው። ግብር የሚያቀርቡ ናቸው። ብዙ ሰው በመላው ዓለም ጭምር እየተሰማ እየታየ ያለውን በተለይ በምዕራብ ኢትዮጵያ፣ በሰሜንም ኢትዮጵያ እንዲሁም በደቡብ ኢትዮጵያ በዘር ፍጅት ስም ብዙ ደም እንዲፈስ በማድረግ ገዣቸውን ዲያብሎስን ለማስደሰት የሚያደርጉት ጥረት ነው። ለዚህ ነው የሰውን ደም ማፍሰስ እንደ ጥሩ ነገር ቆጥረው ለሚጨፈጨፈው ድሃ የማይታደጉት ገዢ ናቸው፣ ግን ከጥፋቱ አይታደጉትም። እንዲያውም ሁላችሁም እርማችሁን አውጡ። ሁሉም ፍጅቶች፣ ጦርነቶች፣ የሃይማኖት ግጭቶች፣ የክልል ግጭቶች በሁሉም ስፍራ የሚደረገው ደም ማፍሰስ ሆን ተብሎ በነ አሜሪካ በነ እንግሊዝ ተረቆና መመሪያ ተሰጥቶበት የሚከናወን ነው። መሪያችንም ያለቆቻቸውን የነጮቹን ትዕዛዝ ከፍም ዝቅም ሳያደርጉ የሚፈጽሙ የሚያስፈጽሙ ናቸው። በስውር ቢሰሩትም እግዚአብሔር በአደባባይ አዋርዶ ብርቱና የከፋ ተሰምቶም የማያውቅ የሕይወት ዋጋ እንዲከፍሉ ያደርጋቸዋል። ይህም እንዲሆን ትእዛዙ ለፈጻሚዎች ወርዷል።